ስለመጣችሁ በጣም ደስ ብሎኛል። በጣም ነው የማመሰግነው። በመከባበራችን፣ በመተዛዘናችን እና በመተባበራችን ከዚህ ደርሰናል። አሁንም ደግሞ ከዚህ በላይ ዩቱባችንን የምናሳድግበትን፣ ወደ ህብረተሰቡ፣ ወደ ማህበረሰቡ የምንገባበትን መንገድ እንዲናበጅት ነው የጠራኋችሁ። እንግዲህ በባለፈው ውይይታችን ዩቱባችንን እንዴት እናሳድግ፣ እንዴት አድርገንስ ይህንን እድር ከፍ እናድርገው ትንል ተወያይተን፣ ለምን እድራችን እንዲያድግ፣ እድራችን እንዲሁ መንደር ለመንደር ተሚቀር ለምንድን ለእድራችን ዩቱብ አንከፍትም? ዩቱብ ከፍተን ስለ እድር ጥቅም፣ ስለ እድር አንድ አንድ ነገር ብናወራ ህብረተሰቡ ማህበረሰቡ እያየ ተጠቃሚ ይሆናል። የእኛ እድር ደግሞ አስተማሪም ስለሆነ ብዙ ሰው በይህ እድር ይጠቀማል ብለን ዩቱብ ከፍተናል። ታያ ይሄ ዩቱብ አሁን እንደምታዩት ከቀን ቀን እድገቱ እየቀነሰ ነው እና እኔም ይሄ ጉዳይ ስላሳሰበኝ የጠራኋችሁ ዛሬ እድርተኞቼ፣ ይህንን ዩቱብ ምን እናደርገው? እንዴትስ አድርገን እናሳድገው? እንዲያው ምን የሆነ የዚህ ዩቱብ መጨረሻ? እኛ እድራችን ዓለም አቀፍ ሆኖ ህብረተሰቡን ማህበረሰቡን እንዲጠቅም ብለን አስበን ከፍተን የድሩ ሁኔታ የድሩን ጉዳይ እየለቀቅንበት አለመታየቱ አንገብጋቢ ጉዳይ ስለሆነ ለዛም ብዬ ነው ዛሬ ስብሰባ የጠራኋችሁ። ይህንን ዩቱብ እንዴት ብናሳድገው ይሻላል የሚለውን አንቺም በለጥዬም አንቺም ደግሞ ጉዜ ሁላችሁም ተወያይተን ይህንን እድር በላይም ያላችሁን አስተያየት ስጡና ዩቱባችን የሚያድግበትን መንገድ እንድንፈታ ብዬ ነው የጠራኋችሁ። እንግዲህ ያው የኔን ንግግር ጨርሻለሁ። የእናንተ ሀሳብ ታለ ደግሞ ወደ እናንተ ሀሳብ ልምጣ። ያው እንግዲህ እየተደማመጥን አንዱ ሀሳብ ሲሰጥ ሌላኛችሁ ጣልቃ ሳትገቡ አንቺም አንቺም ተደማምጠን ዩቱባችንን የምናሳድግበትን መንገድ እንወያያለን። ተስማምታችኋል?
እሱ አይደለም ይሄ ጉዳይ እናንተ ብቻ ሳይሆን እኔንም ራሱ በጣም ነው ያሳሰበኝ። ለምን የሰው ልጅ መቼም
ተረጋጉ። አንቺ እስኪ እንደው ምንድን ነው ዩቱብን ለማሳደግ ምን ብናደርግ ይሻላል ትያለሽ?
ጉዳዩ በጣም
ቢሮ ስለተሰጠኝ በጣም ነው የማመሰግነው።
ዘመድ
እንዲያው እኔ አሁን እንዲያው ይሄ ዩቱብ ጉዳይ በእርግጥ እናንተ ብቻ ሳይሆን እኔንም ራሱ በጣም ነው ያሳሰበኝ። ለምን የሰው ልጅ መቼም ለማደግ ለመለወጥ ነው እንዲህ አይነት ነገር የሚጀምረውና እኔም እንዲያው ጉዳዩ በጣም አሳስቦ ከባለፈው እንዲሁ ዘመድ ወዳጆችን ሁሉ subscribe አድርጉ እያልኩኝ ስነግር ቆይቼ ሁሉም እንዲያው subscribe አድርገው ነበረ። እንዲያው በኋላ ላይ እንዲያው ጨምሮ ጨምሮ እንዲሁ የቆመ ጊዜ እንዲያው ምንድን ነው ስጋቱ ብዬ ተጨንቄ እንዲያው ብዙ ሰውም ጠየቅኩኝ። እድራችሁ እንቅስቃሴ እያደረገ ነበር ታያ ሰው ማያችሁ አሉ ጊዜ እንዲያው እኔም ተደናግሮኝ ነበረ። እንዲያው እንዲህ ሀሳብ ደረጃ እናውጋት አልኩኝ። ይህንን ዩቱብ የምናሳድግበት አንድ መንገድ ያለ፣ ያ መንገድ ምንድን ነው ብዬ ታስብ እንዲያው አሁን ለምሳሌ prank ብንሰራ፣ አሁን እድር ውስጥ prank ብንሰራ፣ እየተመካከርን prank ብንሰራ ዩቱባችን ያድጋል፣ እድሩም ይተዋወቃል። አሁን ለምሳሌ እድር ቤት ሄደን ምግብ ትናበላ፣ አሁን ለምሳሌ ዳቦ መሄድበት ቤት ቂጣ ብንወስድ፣ እንደገና ሻይ መሄድበት ቤት ውሃ፣ እንዲህ እያደረግን ቀየር አድርገን ወስደን ህብረተሰቡ እንዴ እንዴት እንዲህ ይደረጋል ብሎ ሲደነግጥ ያንን የሚደነግጠው ምልክቱን ወስደን ተሚዲያው የለጠፍነው ጊዜ ሁሉም ሰው እንዲህ አዲስ ጉድ እንዲህም አለ ብሎ እያየ ዩቱባችንም በተከታታይ ሁሉም ሰው በጉጉት እንዲያዩ ይሆናል። ስለሆነ እንዲያው ይሄ ቢሆን ለእኔ እንዲያው ጥሩ ይመስለኛል። ያው ይሄ እንደኔ አመለካከት ነው። ተወደዳችሁት like፣ share፣ subscribe አድርጉ። ታልወደዳችሁትም እንግዲህ unlike አድርጉ። ያው ይሄ ነው የኔ አመለካከት። ደግሞ ተወዱታ ዋይ ዋይ ጉድ ጉዝ ጉዝ ውይ ኧረ አታስቂኝ እባክሽ። እንደው አሁን prank ውን ያሳድጋለሁ ብለሽ ነው ደግሞ። ውይ አሁን ልክ እሱ አይደለም ችግሩ፣ prank አይደለም። አሁን ህብረተሰቡን ያንገበገቡ ነገር አሁን ለምሳሌ እንደዚህ አይደለም። Prank ማ አሉ ብዙ ትልልቅ ዩቱበሮች አሉ prank ሰሩ። ልክ አሁን መላ አለ መላ አለ። ያ ምንድን ነው? አሁን ለምሳሌ እዚህ ውስጥ እርስ በራሳችን እንጣላ እንጣላ። አሁን ለምሳሌ ቆረተኛ ተደባደበ ብሎ ርዕስ እንሰጣለን። ቆረተኛ ተደባደበ። አሁን ለምሳሌ ሰው ሁላ ምን ብሎ ይገባል? ቆረተኛ ተደባደበ ሲባል እንደው ተደባደበ ብሎ ያያል። ከዛ ውጭ ደግሞ ከቻልን ባሎቻችን ጋር ማፋታት። አሁን ለምሳሌ እኔ ባሌን እሱን ገብረ መድህንን ፈትቻለሁ ካልኩኝ እሱ ጋር ተጣላን ብዬ ሚዲያ ላይ አለቅሳለሁ። እሱ ደግሞ በጎን እሷ ተጣላች ብሎ ያለቅሳል። እሱ ሳለቅስ እኔ ሳለቅስ፣ እሱ ሳለቅስ እኔ ሳለቅስ፣ ሁሉ ሰው እያዘነ ቀናም እየተደሰተ ሁሉም ሰው ያያል። አለበለዚያ ግን ሰው ዝም ብሎ አያይም። በቃ ነገር ነው የሚወደው ሰው ነገር ስለሆነ ልክ ልክ የምነጋገረው ነገር ነው ማቅረብ። አሁን ለምሳሌ እኔ ገብረ መድህንን ወጣና የተጣላን ጊዜ ይሄ ልክ ልኩን ይሄ ሰውዬ እኮ ሌላ ሰዓት ይዞብኝ ነበር፣ ይሄ ሰውዬ እንደዛ አድርጎ ነበር ብዬ እኔ ውሸት አራለሁ። ከዛ እሱ ደግሞ ይመጣና እንዴት እንዲህ ታደርጋለች እቺ ባለጌ ምናምን ብሎ እሱ ደግሞ እኔን ይሳደባል። እሱ ሲናገር እሱ ሲናገር ነገሩ ሲጋነን ሁሉ ሰው ያያል። እንደዛ ቢሆን እኔ የተሻለ ይመስለኛል። ያለበለዚያ ደግሞ እንደ ዘረኝነት ገብቶ አሁን ለምሳሌ ኦሮሞ እንዳለ፣ ትግሬ እንዳለ፣ ጉራጌ እንዳለ እያሉ ዘረኝነት እንደዚህ ካውራሽ ዩቱባችን ያድጋል። ከዛ እንደምንም ብሎ ዩቱባችን ከቦታው እንቅስቅስ ሲል ምን እናደርጋለን እኛ? ያንን ሁሉ እንደገና ወደ ተመልሰን ወደዛ ወደ ዩቱባችን እንገባለን ማለት ነው። እኔ በዚህ ሀሳብ ነው የምስማማው። እምቢ ካላችሁ እንግዲህ የራሳችሁ ምርጫ ነው። እኔ የማውቀውን ለማማከር ነው እንጂ እኔ ሲጀመር በዚህ በዩቱብ ጉዳይ ተስፋ እኛ ዩቱብን ለማሳደግ እንደው ግድ መናገር ስላለብኝ ነው የተናገርኩ ያለሁት። እኔ እንደዚህ አማራጭ ተጣፋ የዘረኝነትን ጥቅም የለውም። ባልም በሆን ሐራም ነው። እንደዚህ ሚዲያ ላይ ወጥቶ ባለን እንዳረኩት ብሎ ይወራል። እሱ በጣም ችግር ነው። እኔ በዚህም አልስማማም። ዘረኝነትን ጥቅም የለውም አይደል እንዴ? ረሱል ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ናት አላሉ? ሰለላሁ ዐለይሂ ወሰለም ባሉ እንጂ። እና ስለሆነ በዘረኝነትም ይሄ በ prank ም በውሸትም ምንም ጥቅም የለም። ይልቅ እኔ ዩቱባችንን ላሳድግ የሚችል አንድ ሀሳብ አለ፣ እንደ ሀሳብ ማለት ነው። እሱ ምንድነው ካላችሁ ዩቱቡን እንሽጠው። ዩቱቡ ቢሸጥ አሁን ለምሳሌ 200 ሺህ 300,000 subscribe ባላቸው ሰዎች የሚታይላቸውን እይታ ሳየው እኛ ምንም የምንሰራ ነገር የለም። ስለሆነ በድሩ ገንዘብ በድሩ ካርድ ስለሆነ ይሄን ያክል ጊዜ ስንተዳደር የነበር ነው። አሁን ያለን አማራጭ 2000 ሰው አለን። እነዛን ቁጥብ አድርገን ለሰው ይሄንን ዩቱብ ሽጠን ያለችንን ብር ተካፍለን በግላችን ጉልት ብንጀምር እድሩንም እኛም እናድጋለን። አለበለዚያ ሜዳ ላይ ወጥተህ ሁሌ ብለፈለፍ ብለፈለፍ ምንም ጥቅም የለውም። እና ሲጀመር ይሄ ዩቱብ የሚባል ነገር ስራ ያስፈታል። ሲጀመር ጀመረ እንደ ጥላት ነው የማየው እኔ እንደው ተው ብል እምቢ ብላችሁ ነው። ስለሆነ እኔ እንግዲህ ያለ ፍላጎት እንስማ ካላችሁ እድሩ ይሄ ዩቱቡ ታሽጦ ቢንከፋፈል ነው የሚለው ሀሳብ ይሄ ነው። እኔ ሌላ ምንም የሚለው ነገር የለም። ሁላችሁንም ሰማነ፣ ያንቺንም ሰምተናል፣ ያንተንም ሰምተን ያንቺንም ሰምተናል። ሁላችሁም ያቀረባችሁ ሀሳብ ጥሩ ሆኖ እያለ ግን ደግሞ አሁን ይሄ ዩቱብ ተሸጠ እንበል። አሁን እኛ እውቅና ያለችው ገንዘብ ትንሽ ናት። 2000 ብር ተሸጠና አሁን ለምሳሌ አሁን ላንቺ ለሸምስያ ተሰጠሽ ብንል አሁን በዛ ምን ጉልት ይሰራል? ይህንንማ መሆን የለበትም። እናንተም ደግሞ ውሸትና prank ኡም ከዚህ ደግሞ ከባልም ጋር ከመፋታቱም ሁሉም እንዲሁ ሁላችንም የግላችንን ሀሳብ ሰብሰብ አድርገን አንድ ነገር ለህብረተሰቡ ብናቀርብ ጠቃሚ ነገር እንዲህ አይነት ነገር እንድትሉ ነበረ። እኔ አልኩት እንደው አሁን ምን ብናደርግ እንደምሻል አላውቅም። እንደ አንቺ ባላቅያ ያተማረች ልጅ አለችሽ አይደል እንደ? እስኪ computer science የተመረቀ ልጅ አለ አይደለ? ያንቺ ልጅ እሷን እስኪ ጥራትና እንደው በምን መንገድ ይህንን ዩቱብ ማሳደግ አለብን የምለውን እሷንም ብናማክራት ኸይር ነው ብዬ አስባለሁኝ። እሷን እናማክራትና ታልሆነም የምንዘጋውም ተሆነ የምንቀጥልበትም ከሆነ ከሚሸጥም ተሆነ ሁሉንም እንድናውቀው እስቲ ሰው እናማክር። እስቲ እሷን እንስማትና እንመለሳለን።
ማማ ሲጀመር የእናንተ ዩቱብ ችግር ምን እንደሆነ እራሳችሁ የገባችሁ አይመስለኝም። Okay፣ በመጀመሪያ ዩቱባችሁ ስለ ቅሬ፣ ስለ እድር፣ ስለ ቂጣ፣ ስለ አላቅም የሚያስተላልፈው ነገር ሁሉም የሆነ oldies ነገር ነው። Oldies ነገር ሰው ችኮታል ወይም 90s አይደላችሁም። Sixty በፊት እኔ እንጃ የበፊት ናችሁ። በእንደዚህ አይነት መንገድ ደግሞ ዩቱብ አያድግም። ዩቱባችሁን ለማሳደግ አሪፍ idea ብዬ ማስበው እኔ ለምሳሌ የውሸት ታሪክ መፍጠር። Okay፣ የውሸት ታሪክ ትፈጥራላችሁ። ለምሳሌ እንትናና እንትና ባልና ሚስት ነበሩ። ከዛ ከዳትና ሌላ ገባባት። ከዛ ሚስት የለኝም ብሎ ደግሞ ያገባት ልጅ ከዛ ልጅ እንዳለው ሳታገባች። ከዛ ያቺ እርጉዝ በሆነች በሰዓት ወደ ሚስቱ ተመለሰ። ከዛ ሚስቱ ያቺ እርጉዙና ሚስቱ ቤት ሂዳ አለቀሰች። እንደዚህ አይነት በቃ አላደለም ሰውን በጣም ልብ ሊሰብር የሚችል ነገር፣ ለምን ሁሉም ሰው ቁስል ስላለበት ሁሉም ሰው ስለሚሰማው እንደዛ አይነት የውሸት ታሪኮችን እየፈጠራችሁ ብታቀርቡ ደግሞ በእናንተ በእናቶች ሲሆን በደንብ ታማኝነት አለው። አሁን ለምሳሌ የኔ ልጅ ብለሽ ወይም የኔ ጎረቤት ብለሽ እንደዚህ አይነት ሀሳቦች ብታቀርቡ በደንብ ይታያላችኋል ብዬ ተስፋ አድርጋለሁ። ያለበለዚያ ግን በዚህ አይነት አካሄድ ዩቱባችሁ አይደለም ቅሬያችሁ ራሱ የሚፈርስ ነው የሚመስለኝ። ለማንኛውም ሰዓቱ ሄዶብኛል።